ከኸሊፋዎች ውስጥ አንዱ በሆኑት ዑመር ብን ኸጣብ ረዲየላሁ ዐንሁ ስም የሚነሳ ታሪክ አለ። ሴት ልጃቸውን ከነ ህይወት ቀብረዋል። ብዙ ቦታ ላይ መድረክ ማድመቂያ ሆኖ የሚነሳ ቂሳ። ልጃቸው ትንሽ ከፍ ካለች በኋላ አሰማምረው አበጃጅተው እሷን የሚቀብሩበትን እየቆፈሩ ቆይተው ከዚያ በኋላ አፈሩ ጺማቸው ላይ ሲረጭ ከጺማቸው ላይ ያራገፈችላቸው በዚህ መልኩ እንደቀበሯት። ማለት ዑመር ብን ኸጣብ ረዲየላሁ ዐንሁ በጃሂልያ ዘመን ካለፉ ሁለት ነገሮች የሚያስደንቃቸውን ሲያነሱ አንዱ የሚገርመኝ ነገር ብለው ከምንመገበው ስንቃችን ከስንቃችን ጣዖት እንሰራ ነበር። እየተጓዝን እያለ ስንቃችን እያለቀ ሲሄድ ከሱ ላይ እያነሳን እያነሳን እንበለዋለን። ይሄ ይገርመኛል። ሁለተኛ ደግሞ በዚህ መልኩ ልጄን የቀበርኩበት ብለው የተናገሩት አለ ተብሎ ይጠቀሳል። ብዙ ቦታ ላይ የሚጠቀስ ነው። ይሄ ቂሳ ወደ ዑመር መጠጋት የሌለበት ጸያፍ የሆነ ቂሳ ነው። ወደ ዑመር መጠጋት የሌለበት ለምንድን ነው ከተባለ አንደኛ ጥንታዊ የኢስላም መዛግብት ውስጥ ከነጭራሹ የለም ይሄ ቂሳ። የሐዲስ መዛግብትም የታሪክ መዛግብትም ውስጥ ፈጽሞ የለም አንድም ቦታ። ለመጀመሪያ ጊዜ ይህን ቂሳ የተናገረው ኒዕመቱላህ አልጀዛኢሪ የተባለ ሺዓ ነው። ሺዓዎች ለዑመር ያላቸው እይታ ይታወቃል። ኒዕመቱላህ አልጀዛኢሪ የተባለ 1112 አካባቢ ላይ የሞተ፣ አስቡት፣ ከ1000 ዓመት በኋላ መጥቶ ነው ይህን ቂሳ የፈበረከው። ኒዕመቱላህ አልጀዛኢሪ የተባለ ዒራቃዊ እሱ ነው የጻፈው። ከዛ በፊት የኢስላም መዛግብት ውስጥ ከነጭራሹ የለም። እነሱ ከየትም ከየትም ፈጥረው ዑመርን ያጥላላሉ። ለዑመር ገዳይ ሐውልት የገነቡ ሰዎች ናቸው። በነገራችን ላይ አቡ ሉዕሉዕ አልመጁሲ በዚህ ደረጃ ያሉ ሰዎች ናቸው። ይሄንን ወሬ ማድመቂያ ብዙ ቦታ ላይ እናነሳዋለን። እርግጥ ነው ቀብለ ልኢስላም የተፈጸመ ነገር ሆኖ እንኳን ቢሆን ዑመር የሚወገዙበት አይደለም። ከመሆኑም ጋር የሌለ ነገር ለምን ተፈጥሮ ይወራል? ለራሳችን ቀብለ ልኢስቲቃማ ቀብለ ልኢስላም እንዲፈጽሙ ነበር ተብሎ ቢወራብን ጸያፍ የሆነ ነገር ማን ለራሱ ይወዳል? ለራሱ የማይወደውን ቁም ነገር አድርጎ ትልቅ ነገር አስመስሎ ሊያወራው አይገባም። ስለዚህ ይህ ቂሳት ልክ አይደለም። አንድ የመጀመሪያ መነሻችን ጥንታዊ የኢስላም መዛግብት ውስጥ የሱና የሐዲስ መዛግብቶችም ውስጥ የታሪክ መዛግብትም ውስጥ አለመኖሩ ዋና ቀዳሚ መነሻችን። ሁለተኛ ዑመር ብን ኸጣብ ረዲየላሁ ዐንሁ ከመጀመሪያ ሚስታቸው ዘይነብ ቢንት መዝዑን የወለዷቸው ሶስት ልጆች፣ የመጀመሪያው ሐፍሳ፣ ሁለተኛው ዓብደላህ ብን ዑመር፣ ሶስተኛ ዓብድራህማን አልአክበር። ሶስቱ ናቸው። ሐፍሳ አለች የት አለ የተቀበረችው? የነቢይ ሰለላሁ ዐለይሂ ወሰለም ሚስት የነበረችው ማለት ነው። ከዛ ውጪ የዑመር ታሪክ በዝርዝር ተቀምጧል። ሚስቶቻቸው ያገቧቸው ሴቶች ልጆቻቸው ተዘርዝሯል። እዛ ውስጥ ከሌት የምትባል የቀበሯት ልጅ ከነው ተብሎ የተጠቀሰ የለም፣ ከነጭራሹ የለም። ሌላ ይህንኑ ሐሳብ የሚያጠናክርልን ነጥብ ምንድነው? በኑ ዓዲይ የዑመር ጎሳዎች ማለት ነው። ከቁረይሽ ውስጥ የዑመር ጎሳዎች በኑ ዓዲይ ይባላሉ። የዓዲይ ጎሳዎች። ይሄ ሴት ልጅን ከነ ህይወት መቅበር እነሱ ጋር አልነበረም። ቅድም እንዳነሳሁላችሁ ሴት ልጅን ከነ ህይወት መቅበር የሁሉም አረቦች ባህል አልነበረም። የሁሉም አይደለም፣ የከፊሎች ነው። ይሄ በኑ ዓዲይ ውስጥ አልነበረም። ከነሱ ጋር ከነሱ ውስጥ የሚታወቅ አልነበረም። እና እነዚህ እውነታዎች ባሉበት እንዲህ አይነት ልጓም አልባ የሆነ ያውም በሺዓ ያውም ለዑመር የተለየ ጥላቻ በደቀኑ ጧት ማታ ጣዖት እያሉ ዑመርን በሚያጣጥሉ ሰዎች የተፈበረከን ቂሳ ይዘን ቀላል የሚመስለን ነገር ግን አደገኛ እንድምታ ያለው ነገር ልናወራ አይገባም ማለት ነው። እግረ መንገድ ስለተያያዘ ነው ያነሳሁት። እዚሁ ላይ ሐሳብ ማጠናከሪያ የሚሆነን ዑመር ብን ኸጣብ ረዲየላሁ ዐንሁ ወኢዘል መውኡደቱ ሱኢለት ቢአይ ዘንቢን ቁቲለት የሚለውን ከነ ህይወቷ የተቀበረችዋ ሴት ልጅ በተጠየቀች ጊዜ በየትኛው ወንጀሏ እንደተቀበረች እንደተገደለች የሚለውን የቁርአን አንቀጽ አስመልክቶ አንድ ሰሐቢ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ መጥቶ ይላሉ፣ ዑመር ናቸው ታሪኩን ያስተላልፉት። መጣና እኔ በጃሂልያ 8 ሴቶች ልጆችን ከነ ህይወት ቀብሬያለሁ አላቸው። 8።
ለእያንዳንዷ ካሳ ይሆን ዘንድ 8 ነፍስ 8 ባሪያ ነፃ አውጣ አሉት። እኔ የግመል ባለቤት ነኝ አላቸው። ባሪያ የለኝም አላቸው። 8 ግመል በሰደቃ አውጣ አሉት። የፈለኩት ይሄን ታሪክ ያወሩ ዑመር ብን ኸጣብ እሳቸው ጋር መሰል ጥፋት ቢኖር የሚያወሩበት ሁነኛ ቦታ ነበር። አላነሱም ስለራሳቸው ጭራሽ ምንም አልተነሳም። ስለዚህ ዋናው የምላሹ መሰረት የትኛው ነው? ቅድም ያነሳሁት ፈጽሞ ከቀደምት የሱና መዛግብት ውስጥ የታሪክ መዛግብት ውስጥ የለም ዑመር ልጃቸውን ከነህይወት ቀብረዋል የሚል ፈጽሞ የለም። ለመጀመሪያ ጊዜ የተወራው እንዳልኳቸው ኒዕመቱላህ አልጀዛኢሪ የተባለ ሺዓ ነው ያወራው። እሱም የቆየ አይደለም፣ ያው 1114 ወይም 12 አካባቢ ላይ ይሞታል።